بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله على سيدنا محمد وعلى آله وأصحابه أجمعين. أما بعد، السلام عليكم ورحمة الله وبركاته. بإذن الله تعالى ዛሬ ትምህርታችን የሚሆነው አተፍሲሩ ልሙየሰር የሚለው የተፍሲር ኪታብ መሰረት አድርገን የምንጀምረው የተፍሲር ትምህርታችን ነው። ይህ የተፍሲር ትምህርታችን ከሱረቱል ፋቲሓ እንደምንጀምር ተነጋግረን ነበረ። እንዴት እንደምንማርም አንዳንድ ገለጻዎች ተደርጎ ነበረ ቢኢዝኒላሂ ተዓላ። ዛሬ ደግሞ ኢንሻአላሁ ተዓላ እዚህ ላይ እንደሚታያችሁ የመጀመሪያውን ደርስ ሱረቱል ፋቲሓን ዛሬን አንድ ላይ እንመለከታለን ቢኢዝኒላሂ ተዓላ። ጠይብ፣ ሱረቱል ፋቲሓ እንግዲህ ሰባት አያቶች ነው ያላት። በመጀመሪያ ደረጃ ስንማር ወደ ተፍሲሩ ሙየሰር ኪታባችን ሳንሄድ በፊት መጀመሪያ የምንመለከተው ቃል በቃል ይቺ ሱራ በውስጧ የያዘችውን አያ ቃል በቃል ትርጉሙን በደንብ አድርገን እንገነዘባለን። ትኩረት አድርጋችሁ ማዳመጥ አለባችሁ። ከዛ በኋላ ነው ወደ ተፍሲሩል ሙየሰር የምንሄደው። ሰየኩኑ ልኡስሉብ፣ ኡስሉባችን በተፍሲር ስንማር ይህንን ይመስላል። አላህ ስብሓነሁ ወተዓላ እንደ ሌሎቹ ሱራዎችም ይቺን ሱራ ቢስሚላህ ራሕማን ራሒም ብሎ ጀመረ። አላህ ስብሓነሁ ወተዓላ ቢስሚላህ ማለት በአላህ ስብሓነሁ ወተዓላ ስም እጀምራለሁ። ቢእስሚ አላህ፣ በአላህ ስም እጀምራለሁ። ምኑን? ቂራአቴን፣ የማነበው ቁርአንን፣ ሌሎችንም ነገሮችን ቢስሚላህ ስንል ቢስሚላህ አብደኡ ቢስሚላህ፣ በአላህ ስም እጀምራለሁ እንደማለት ነው። ይህንን ሱራ ስንመለከት ደግሞ የኔን ቅራአት ቁርአን ስቅ ለመቅራት በአላህ ስብሓነሁ ወተዓላ ስም እጀምራለሁ። ታዲያ አላህ ስብሓነሁ ወተዓላ የትኛው አላህ? አላህ ስብሓነሁ ወተዓላ ዩድረኩ ቢሲፋቲሂ ልዑልያ፣ በስሞቹና በሲፋቶቹ ነው የሚታወቁት። አላህ ስብሓነሁ ወተዓላ በሱ ስም እጀምራለሁ። የትኛው አላህ? አራሕማን፣ ረሕማን የሆነ ጌታ እንዲሁም ደግሞ ረሒም የሆነ ጌታ በሱ ስም እጀምራለሁ። የምቀራው ነገር የማደርገው ነገር በሙሉ ማለት ነው። አላህ ስብሓነሁ ወተዓላ አራሕማን ሩህሩህ የሆነ ጌታ አላህ ስብሓነሁ ወተዓላ ልዩነታቸው ዑለማዎች ያስቀምጣሉ። እነዚህ ሁለት የአላህ ስሞችን አራሕማን ለሁሉም ኸልቆች ሩህሩህ የሆነ ጌታ፣ ለሙስሊሙም ለካፊሩም ለሐየዋኑም ለሁሉ ነገር ሩህሩህ የሆነ ጌታን አላህ ስብሓነሁ ወተዓላ የሚፈልጉትን በዚያ ዱንያ ላይ እየሰጣቸው እየተንከባከባቸው የሚያኖራቸው አላህ ስብሓነሁ ወተዓላ። ረሒም ደግሞ ሲባል አይ ረሒሙን ቢልሙእሚኒን፣ ለአማኞች አዘኔታ ያለው አላህ ስብሓነሁ ወተዓላ የሆነ ጌታ ነው። በምን አይነት ሁኔታ? አማኞች በአዱኛ ላይ የሰሩትን ኸይር ነገር እያባዛላቸው እጥፍ እጥፍ አድርጎ አኽራ በመመለስ፣ አኽራ ላይ ለነሱ በመስጠት፣ በአዱኛ ላይ ትክክለኛ መንገድ ይዘው እንዲራመዱ ለነሱ ምን ያደርጋል አላህ ስብሓነሁ ወተዓላ? አዛኝ የሆነ ጌታ ነው ማለት ነው። በዚህ ስም በአላህ ስብሓነሁ ወተዓላ እንደዚህ አይነት ባህሪ በተላበሰው ጌታ እጀምራለሁ አላህ ስብሓነሁ ወተዓላ። ከዛ ይቀጥልና አልሐምዱ፣ አልሐምዱ ምስጋና።
ለማን ይሁን? ሊላሂ ስብሓነሁ ወተዓላ። ጥርት ያለ ጌታ አላህ ስብሓነሁ ወተዓላ ለሱ ምስጋና ይግባው። እንዲሁም ደግሞ ረቢል ዓለሚን ለሱ ምስጋና የምናደርገው ለሱ ምስጋና የምናስገባው ጌታ ረቢ ማለት ተቆጣጣሪ ማለት እንችላለን። አሳዳጊ ተቆጣጣሪ የሆነ ጌታ ማለት ነው። ረብ ማለት ለማን? ዓለሚን የዓለማት አላህ ስብሓነሁ ወተዓላ ተቆጣጣሪ የሆነ ጌታ በሱ ስም እጀምራለሁ እንደማለት ነው። በእኔ ስም ጀምሩ እንደማለቱ ነው። አላህ ስብሓነሁ ወተዓላ እኔንም አመስግኑኝ፣ እኔንም አመስግኑኝ። ለምን? ረቢል ዓለሚን ስለሆንኩኝ የዓለማት ጌታ ነኝ፣ የምቆጣጠራቸው ጌታ ነኝ። ስለዚህ እኔንም አመስግኑኝ እያለ ነው አላህ ስብሓነሁ ወተዓላ። አላህን በትክክሉ የሚያመሰግኑ ሰዎች አላህ ያድርገን። ባረከላሁ ፊኩም። አላህ ይቀጥልና አርራህማን ራሒም እንደገና ደገመው፣ የቅድሙ ማለት ነው። ለኸልቆቹ በሙሉ አዛኝ የሆነ አላህ ስብሓነሁ ወተዓላ እንዲሁም አራሒም ለአማኞች እነሱ በሰሩ ሳይሆን በረሕመቱ እጥፍ እጥፍ አድርጎ የሚመናዳቸው አላህ ስብሓነሁ ወተዓላ ጌታ ነው። ከዛ ይቀጥልና አላህ ስብሓነሁ ወተዓላ ማሊክ የውም ዲን። ማሊክ ማለት ያ ጀማዓ አምላክ ወይንም ባለቤት ማለት እንችላለን። ባረከላሁ ፊኩም። የማን ባለቤት ነው? አላህ ስብሓነሁ ወተዓላ የሁሉም ነገር ነው። ነገር ግን እዚች ጋር የውም ዲን የቅያማ ቀን፣ የቅያማ ቀን ማን ነው? አላህ ስብሓነሁ ወተዓላ ባለቤት ነው። ማሊክ ማለት ባለቤት ነው። አላህ ስብሓነሁ ወተዓላ የቅያማ ቀን የፍርዱ ቀን፣ የቅያማ ቀን ወይንም የፍርዱ ቀን የውመል ቂያማ ማለት ነው። ጠይብ፣ ሁለት ቂራአቶች አሉ፣ ማሊክና መሊኪ። ማሊኪ እና መሊኪ ሁለቱም ቂራአቶች በሁለቱም ቂራአቶች መቅራት ይቻላል። ትርጉማቸውን ቢቀራረብም ነገር ግን ዑለማዎቹ ከማሊክ የሚለው ከምንድነው የተወሰደው? ከባለቤትነት የቅያማ ቀን የሚደረገው ነገሮችና ሁሉም ነገር የአላህ ስብሓነሁ ወተዓላ ባለቤት የሆነ። መሊክ የውሚዲን ካል ደግሞ ከምንድነው የተወሰደው? ያኒ ጌታ ማለት ነው፣ ተቆጣጣሪ ማለት ነው። መሊክ የውሚዲን ማለት የፍርድ ቀን የሁሉም ሰው አለቃ የሆነ ጌታ አላህ ስብሓነሁ ወተዓላ ማለት ነው። ለምንድን ነው በአዱኛ ላይ ብዙ ሰዎች ባለቤትነትን የበላይነትን ምን ያደርጋሉ? ለራሳቸው ይሰጣሉ። ነገር ግን የቅያማ ቀን ባለቤትነቱ ለአላህ ስብሓነሁ ወተዓላ ብቻ ነው ማለት ነው። ሊመን ልሙልክ ልየውም፣ ዛሬ ባለቤትነት ሀያልነት ለማን ነው ብሎ አላህ ስብሓነሁ ወተዓላ ሊላሂ ለራሱ ይመልስና ለአላህ የሆነ ባለቤትነት የውመል ቂያማ ማለት ነው። ጠይብ፣ ከዛ አላህ ስብሓነሁ ወተዓላ ይቀጥልና ኢያከ ነዕቡዱ ወኢያከ ነስተዒን። ኢያከ አንተን ብቻ፣ አንተን ብቻ ነዕቡዱ እናመልካለን። ነዕቡዱ ማለት እናመልካለን። ዒባዳ ለአንተ ብቻ እናውላለን፣ ለማንም አናውልም ማለት ነው። ሊመለክ ልሙቀረብ ለመላይካዎችም ለነቢያቶችም ለአውሊያዎችም ለማንም ዒባዳ ነክ ነገሮች ለማንም አናውልም፣ ለአንተ ብቻ ነው ያ አላህ። እንዲሁም ደግሞ ወኢያከ በአንተ ብቻ፣ በአንተ ብቻ ነስተዒን እንታገዛለን፣ እርዳታ እንለምናለን ማለት ነው። በምናደርገው አዱኛዊ ነገርም ይሁን ለአኺራ ደግሞ በምንዘጋጅበት ጊዜ በሁሉም አንተ ብቻ በምትችለው ነገር ላይ እርዳታ ካንተ ነው የምንጠብቀው፣ እገዛ ካንተ ነው የምንጠብቀው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ በሚችለው ብቻ ማለት ነው። ለምንድን ነው ይሄ እስቲስና የወጣው? አንድ ሰው ሊያደርግልህ የሚችለው ነገር ላይ እስቲዓና ብታደርገው፣ እርዳኝ ብትለው፣ እርስ በርሳችን ልንተጋገዝ የምንችለው ነገር ላይ ምንም ችግር የለውም። ነገር ግን አላህ ስብሓነሁ ወተዓላ ብቻ በሚችለው ነገር ላይ ከአላህ ውጭ ሌላ ሰው ምን አናደርግም ማለት ነው፣ አንመካም ማለት ነው። በአላህ ስብሓነሁ ወተዓላ ብቻ ወኢያከ ነስተዒን፣ በአንተ ብቻ ነው የምንመካው፣ እርዳታ የምንፈልገው፣ እገዛን የምንፈልገው ብላችሁ ለምኑኝ ይላል አላህ ስብሓነሁ ወተዓላ። ከዛ ይቀጥልና አላህ ስብሓነሁ ወተዓላ ኢህዲና ሲራጠ አልሙስተቂም። ኢህዲና ማለት ምራን ማለት ነው። ኢህዲና ማለት ምራን። ሂዳያ ምንድነው? መምራት ማለት ነው። ማመላከት ማለት ነው። ያ አላህ አንተው ምራን። ወዴት? ሲራጥ፣ ወደ መንገድ። ሲራጥ ማለት መንገድ ማለት ነው። የትኛው መንገድ? ብዙ አይነት መንገዶች አሉ። ሙስተቂም ቀጥ ያለ፣ ወደ ቀጥ ያለ መንገድ ያ አላህ ምራን ብላችሁ እኔን ለምኑኝ እያለን አላህ ስብሓነሁ ወተዓላ። አልሂዳያ እዚች ጋር ምንድነው? እንግዲህ ይቺ ሱራ በየሰላታችን ስንሰግድ በአላህ ስብሓነሁ ወተዓላ አምነን አላህን ተቀብለን እየሰገድን ነው። ትክክለኛ እስልምናን ይዘን ማለት ነው። ታዲያ እዚች ጋር ምንድነው ትርጉሙ ሲባል አላህ በሰጠነ ለኛ በሰጠኸው መንገድ ላይ ጽናት ስጠን፣ ጽናት ስጠን እንደማለት ነው። ጽናት ስጠን ማለትም ይቻላል ማለት ነው። ባረከላሁ ፊኩም። ጠይብ፣ ከዛ በኋላ አላህ ስብሓነሁ ወተዓላ ይቀጥልና እንድትመራን የጠየቅንህ መንገድ ሲራጠ መንገድ ማለት ነው። እንድትመራን እዚች ጋ መቀመጥ አለባት። እንድትመራን የጠየቅንህ መንገድ የማንን መንገድ ነው? ምን አይነት መንገድ ነው? ሲራጠ መንገድ ነው። አለዚነ እነዚያ ማለት ነው። አንዓምተ ዐለይሂም በእነሱ ላይ ጸጋህን የዋለልክላቸው። ኒዕማ ማለት አንዓምተ ማለት ጸጋ፣ ትክክለኛ መንገድ የያዙት ያንተን ጸጋ የሰጠሃቸው የነሱን መንገድ ምራን። ሲራጡል ሙስተቂም የተባለው የሱ ተፍሲር ነው ማለት ነው። ሲራጥ አለዚ አንዓምተ ዐለይሂም ማለት እስከዚህ ድረስ ማለት ነው። ወዴት ነው የምትመራን ያ አላህ? ለነሱ ጸጋ ወይም በጎ የዋልክላቸው ወደ እነሱ መንገድ ምራን ብላችሁ ጠይቁኝ ብሎ አላህ ስብሓነሁ ወተዓላ ያስቀምጣል። ከዛ በኋላ አላህ ስብሓነሁ ወተዓላ ግን ገይሪል መግዱቢ ዐለይሂም እንዳትመራን፣ ገይር ማለት በስተቀር የነዛ ጸጋህን በጎህን ያወልክባቸው ወደ እነሱ ምራን፣ ነገር ግን ወዴት እንዳትመራን ማለት ነው። ወይም ከነሱ መንገድ ጠብቀን መግዱቢ ዐለይሂም በእነሱ ላይ ምንድነው የተቆጣህባቸው። መግዱብ ማለት የተቆጣህባቸው የነሱ መንገድ ያልሆነ ያንተ ቁጣ ገደብ ከገደብ ነው የተወሰደው ማለት ነው። ገደብ ማለት መናደድ ማለት ነው። እነሱ ሐቅን አውቀው ካበቁ በኋላ አንከተልም ብለው ያንን ሐቅን የሸሹት እነዛ ሰዎች በዛ ምክንያት ያንተ ቁጣ በእነሱ ላይ በወረደው ወደ እነሱ መንገድ አትምራን፣ የእነሱን አካሄድ የምንራመድ ሰዎች ያ አላህ አታድርገን ማለት ነው። እንዲሁም ደግሞ ወለዶሊን እነዛ ከትክክለኛ መንገድ የተሳሳቱ፣ አዳሊን ማለት ከትክክለኛ መንገድ የተሳሳቱት የነሱን መንገድ አትምራን። አንደኛ መግዱቢ ዐለይሂም፣ ሁለተኛ ደግሞ ወለዳሊን ሐቅን ሆነ ብለው ሐቅን ተከታትለው ሐቅን ፈልገው ሳይማሩና ሳይረዱ ወይንም ሳይፈልጉ ጀርባቸውን ሰጥተው በኩራትና በእምብኝነት ከትክክለኛ መንገድ ያፈነገጡ ወደ እነሱ መንገድም ያ አላህ አትምራን። ነገር ግን እንድትመራን የምንፈልገው የማን መንገድ ነው? አንዓምተ ዐለይሂም በእነሱ ላይ ጸጋህን በጎህን ያወልክላቸው በእነሱ የነሱ መንገድ ምራን ብላችሁ ጠይቁም በማለት አላህ Subhanahu Wa Ta'ala በዚህ አይነት ሁኔታ ሱረቱል ፋቲሃን እንመለከታለን። ወደ ተፍሲሩል ሙየሰር በምንሄድበት ጊዜ ያ ጀማዓ طيب ወደ ተፍሲር ሙየሰር ስንሄድ ሱረቱል ፋቲሃ ሱመየት ተሰይማለች። ተሰይማ እንመለከታለን። هذه السورة ይቺ ሱራ በምንድነች? ቢልፋቲሃ ፋቲሃ ተብላ ተሰይማለች። ከፋች ማለት ነው። ለምንድን ነው በዚህ ስም የተሰየመችው? ሊአነሁ ምክንያቱም ዩፍተተሑ የሚጀምር ነው። የሚጀምር ስለሆነ የሚከፈት ስለሆነ ቢሃ በሷ ማለት ነው። ቢሃ በሷ ማለት ነው። ቁርአኑል ዐዚም ይሄ ታላቁ ቁርአን የሚጀምረው በሷ ስለሆነ ምን ሆነ ማለት ነው? በዚች ይቺን ሱራ ሱረቱል ፋቲሃ ብላ ተሰይማለች። እንዲሁም ዋው እንዲሁም እንደማለት ነው። እንዲሁም አልመታኒ ተብላ ተሰይማለች። መታኒ ማለት ተደጋጋሚ የሆነች ማለት ነው። ለምንድን ነው በዚህ የተሰየመችው? ሊአነሃ ስለሆነች ነው። ትቁረኡ የምትቀራ ስለሆነች ፊ ኩል ረካዓቲን በሁሉም ረካዓ ፋቲሃን እየደጋገምን ስለምንቀራ አልመታኒ ተብላለች ማለት ነው። ወለሃ ለሷ አለላት ለዚች ሱረቱል ፋቲሃ አስማኡል ኡኸር ወለሃ አስማኡል ኡኸር ሌሎች ኡኸር ማለት ሌሎች ስሞች አሏት ይቺ ሱራ ማለት ነው። ስለዚህ እያንዳንዱን ተፍሲሩል ሙየሰር ስንማር በተፍሲሩል ሙየሰር ውስጥ ያሉት ቃላቶችን እያንዳንዱን ማወቅ መቻል አለብን። እያንዳንዱን ማወቅ መቻል አለብን። አንድም ቃል ሳናቀው መቅረት የለበትም። ባረከላሁ ፊኩም ወጀዛኩሙላሁ ኸይረን። ጠይብ በዚህ አይነት መልክ ለምሳሌ ኡሙል ቁርአን ትባላለች፣ ወአልቁርአኑል ዐዚም ትባላለች። እነዚህ የመሳሰሉ ሰሒህ የሆነ ሐዲስ አለባቸው። አልፋቲሐና አልመታኒ ብቻ ሳይሆን ኡሙል ቁርአንም የቁርአን እናት ተብላ እስከምትጠራ ድረስ ማለት ነው። አልቁርአኑል ዐዚም ተብላ እስከምትጠራ ማለት ነው። ለምንድን ነው እንደዚህ አይነት ስያሜ ያገኘችው? በውስጧ ያለችው በዚች ሱራ ውስጥ ያለው መልእክት ሁሉንም ነገር ይሄንን ሪሳላ ነቢያችን ሰለላሁ ዐለይሂ ወሰለም ይዞልን የመጡትን በአቂዳም በሁሉ ነገር ሁሉ ነገር አካታ ስለምትይዝ ኡሙል ቁርአን ተብላ እስከምትሰየም ድረስ ማለት ነው። ጠይብ ቢስሚላህ الرحمن الرحيم በአላህ ስም ቢስሚላህ በአላህ ስም አርራህማን الرحيم በምንልበት ጊዜ ምን ማለት ነው? እዚች ጋር ምንድን ነው? ጠይብ ቢስሚላህ الرحمن الرحيم አብደኡ እጀምራለሁ፣ ቅድም እንዳልነው ማለት ነው። አብደኡ ቂራአተ አልቁርአን የቁርአንን ቂራአት እጀምራለሁ። ቢስሚላህ ማለት በምንድነው? ቢስሚላሂ በአላህ ስም እጀምራለሁ።
ያ ማለት ሙስተዒነን ቢሂ በዛ ስም በመታገዝ፣ በዛ ስም እታገዛለሁ ማለት ነው። በየትኛው? አላህ ስብሓነሁ ወተዓላ አላህ የሚለው ማለት ነው። ዓለሙን ዓላ ረቢን ተባረከሁ ወተዓላ፣ ዓለሙን ስያሜ ለአላህ ስብሓነሁ ወተዓላ ለራሱ የሰየመው ስያሜ አላህ ነው። ያ ማለት ትርጉሙ ደግሞ አልማዕቡድ ቢሐቅን ዱነ ሲዋህ ማለት ነው። አልማዕቡድ የሚገዙት ቢሐቅን በሐቅ ዱነ ሲዋህ ከሱ በስተቀር ማለት ነው። ከሱ በስተቀር የሚገዙት ነገር የለም እሱ እንጂ። ነጠል አድርጎ በበቸኝነት አላህን መገዛት ማለት አላህ ስብሓነሁ ወተዓላ አላህ ማለት ነው። ከዛ በኋላ ተፍሲሩ ሙየሰር ያዘጋጁልን ምን ያሉ? ወሁወ አኸሱ ልአስማኢ ላሂ ተዓላ። ወሁወ የተባለው ምንድን ነው? ወሁወ ደሚር የርጂ ኢላ አይን ነቃ ነቃም እንድትሉ ነው። መሽቷል፣ እንቅልፍ እንዳይዛችሁ። ወሁወ የተባለው አላህ ሙስተዓን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እስካሁን አይሰማም ነበር? ጠይብ፣ በፌስቡክም እየተላለፈ እና በዩቱብ እየተላለፈ ስለሆነ ከዚህ በኋላ ያለውን ከዚህ በፊት የነበረውን ከዛ ከዩቱብ እና ከእንትኑ ጋር ታዩታላችሁ ኢንሻአላሁ ተዓላ። አላሁ ሙስተዓን። አሁን ካቆምኩበት በዛው እቀጥላለሁ። ወደታች ስላስቀመጥኩት እየታየኝ አልነበረም። ጠይብ፣ አሁን በሁሉም ቦታ ይሰማል። ካቆምኩበት እቀጥላለሁ። ወሁወ ስንል እንግዲህ አላህ ስብሓነሁ ወተዓላ የአላህ ስም ጋር እያየን ያለ ነው። ወሁወ ይህ አላህ ስብሓነሁ ወተዓላ የአላህ ስም ተስማማን አሁን? ጠይብ፣ ከዛ በኋላ አላህ ስብሓነሁ ወተዓላ ወሁወ አኸሱ ልአስማኢላህ፣ ወሁወ ይህ አላህ ስብሓነሁ ወተዓላ የሚለው የአላህ ስብሓነሁ ወተዓላ ስሞች ስም ማለት ነው። አኸሱ የተወሰነ ነው፣ ውስን የተደረገ ነው። አስማኢላሂ ተዓላ ውስን የተደረገ የአላህ ስብሓነሁ ወተዓላ ስም ነው። ወላ ዩሰማ ማንም ሰው አይጠራም ቢሂ አይ ቢላሂ አላህ ስብሓነሁ ወተዓላ በሚለው በአላህ ስም ማንም ሰው ምንድነው መጣራት አይችልም። ገይሩሁ ከአላህ በስተቀር ሱብሓነሁ ከሁሉ ነገር የጠራ አላህ ስብሓነሁ ወተዓላ። ስለዚህ አላህ የሚለው የአላህ ስብሓነሁ ወተዓላ ስም ማንም ሰው ሊጠራ አይችልም ከማን በስተቀር? ከአላህ ስብሓነሁ ወተዓላ በስተቀር ማለት ነው። ጠይብ፣ በዚህ አይነት ሁኔታ ካየን በኋላ የሚቀጥለው አራህማን። አራህማን ባረከላሁ ፊኩም። አራህማን ማለት ዚ ረሕመቲን፣ ዚ ረሕመቲን ረሕመተኛ የሆነ እዝኔታ ያለው ጌታ ነው። ዓማ አጠቃላይ ማለት ነው። አጠቃላይ የሆነ እዝኔታና ረሕመት ሩህሩህ የሆነ ጌታ ነው። አለዚ ያቺ ረሕመት ማለት ነው። ወሲዐት ረሕመቱሁ የእሱን ረሕመትን በሙሉ ያካበበች የምታዳርስ ማለት ነው። ወሲዐት ማለት የምታዳርስ ጀሚዑል ኸልቂ ሁሉንም ኸልቅ ማለት ነው። ኢንሱንም ጅኑንም ሙስሊሙንም ካፊሩንም በሙሉ የምታዳርስ ማለት ነው። አራህማን የዛ ባለቤት ነው። የዛ ረሕመት ዓም የሆነች አጠቃላይ የሆነች የዛ ረሕመት ባለቤት ነው አላህ ስብሓነሁ ወተዓላ። ቅድምም አይተናል። ስለዚህ በእንትኑ በተፍሲሩ ሙየሰር በዚህ አይነት ሁኔታ አስቀምጦታል። አራሒም፣ አራሒም ሲባል ደግሞ አላህ ስብሓነሁ ወተዓላ ሩህሩህ የሆነ ቢልሙእሚኒን ለአማኞች ምን የሆነ ነው? አላህ ስብሓነሁ ወተዓላ ሩህሩህ የሆነ ጌታ ነው። ወሁማ ኢስማኒ ሚን አስማኢላሂ፣ ወሁማ ሁለቱ ማለት ነው። አራሕማንና አራሒም ኢስማኒ ሁለት ስሞች ናቸው። ሚን አስማኢላሂ ከአላህ ስብሓነሁ ወተዓላ ስሞች አንዱ ተብሎ የሚቆጠሩ ናቸው። ከዛ በኋላስ የተደመናኒ በውስጣቸው የሚይዙት ምንድን ነው? ኢስባቱ ሲፈቱ ራሕማን ሊላህ፣ ኢስባተ ሲፈቱ ራሕማን ሊላህ በውስጡ የያዙት የተደመናን ማለት በውስጡ የሚይዙት ትርጉም ምንድን ነው? ኢስባተ ሲፈቲላህ የአላህን ስብሓነሁ ወተዓላ ሲፈት ራሕማን ረሕመቲላህ ሲፈት ረሕመቲላህ የአላህን ረሕመት ወስፍ የሚያደርጉ ናቸው። ከማ የሊቁ ቢጀላሊሂ፣ ከማ የሊቁ ቢጀላሊሂ አላህን ስብሓነሁ ወተዓላ በሚገባው አይነት መልክ ማለት ነው። ረሕማ ስንል ኢስባቱ ሲፈቱ ረሕመቲ ሊላህ፣ ኢስባተ ሲፈቱ ረሕመቲ ሊላህ ለአላህ ስብሓነሁ ወተዓላ ረሕመት ኢስባት ማድረግ በውስጧ ትይዛለች ማለት ነው። አላህ ረሕመተኛ ነው ስንል የአላህ ስብሓነሁ ወተዓላ ረሕመትና የመክሉቅ ረሕመት አንድ ላይ ማቆራኘት የለብንም። አንዳንድ ረሕመተኛ የሆነ ሰው ከጊዜ በኋላ ለዛ ረሕመት ላደረገትለት ነገር እንደገና ሊጠላው ይችላል። ረሕመቱን ሊያነሳ ይችላል። ከጊዜ በኋላ ሊቀየር ይችላል። ወይንም ከተለያዩ ጥቅማ ጥቅም ጋር ሊለያይ ይችላል። ሰውም ረሕመት አለው፣ እዘኔታ እንደራረጋለን። ነገር ግን ይህን እዘኔታና ርህራሄ ለአላህ ስብሓነሁ ወተዓላ ኢስባት ስናደርግ ምን ማለት አለብን? ከማ የሊቁ ቢጀላሊሂ። አላሁ አክበር። አላህ ስብሓነሁ ወተዓላ በሚገባው ለአላህ የሚገባው ረሕመት ነው። አላህ ረሕመተኛ ነው ስንል ለአላህ ስብሓነሁ ወተዓላ የሚገባው አይነት ረሕመት ወስፍ እናደርጋለን ማለት ነው። ጠይብ፣ ከዚህ ይቀጥልና ከዛ አልሐምዱሊላህ ስንል ምን ማለት ነው? አሰናኡ ዐለላሂ አላህን ስብሓነሁ ወተዓላ ማወደስ ማለት ነው። አልሐምዱሊላህ ማለት ቢሲፋቲህ ለቲ በሱ የሱ ሲፋ ማለት ነው። የምናወድሰው በሱ ሲፋት በሙሉ ማለት ነው። አውሳፉል ከማል ሙሉ የሆነ ጉድለት የሌለው ባህሪ እንደተላበሰ አላህ ስብሓነሁ ወተዓላ ለሱ መመስከር ማለት ነው፣ ማወደስ ማለት ነው አላህ ስብሓነሁ ወተዓላ። እንዲሁም ደግሞ ወቢነዕሚሂ በሱ ንዕማ ጸጋ ማለት ነው። አዛሂረቲ ወልባጢና በአይን የሚታዩና አልባጢና ማለት በአይን የማይታዩ ምኖች ናቸው ኒዕማዎች አላህ ስብሓነሁ ወተዓላ። ጠይብ፣ ይቺ ኒዕማ ደግሞ አዱንውያ የዱንያና የአዲንያ ማለት አዲንያና ወዱንውያ የአኺራና የአዱኛና የአኺራ ጸጋ ማለት ነው። የዲን ማለት እንደገና ደግሞ የዱንያ ጸጋ። የዱንያ ጸጋ ምንድን ነው? ንብረት፣ ሲሳይ፣ ጤንነት፣ እነዚህ ነገር በሙሉ የቸረን ጌታ አላህ ስብሓነሁ ወተዓላ ለሱ ማወደስ እሱን ማመስገን አለብን። እነዚህ ኒዕማዎች በአይን የሚታዩና በአይን የማይታዩ አሉ። በአይን ባጢና የተባሉት ምንድነው? እንደ ኢማን፣ ጥሩ ስነ ምግባር በውስጣችን መያዝ፣ ሕቅድ አለመኖር፣ በአይናችን የማይታዩ ብዙ ኒዕማዎች አላህ የሰጠንን ለሰው ልጅ የሰጠው አለ። ያንን ኒዕማ የአላህ ጌታ ለአንተ ምስጋና ይሁን እንደማለት ነው። እንዲሁም ዲን ነክ ነገሮችም بارك الله فيكم دينية ዲን ነክ ነገሮችም አላህ سبحانه ትክክለኛ መንገድ ስለመራን፣ ሙስሊሞች ስላደረገን፣ አህል ሱና ወልጀማ ትክክለኞች ስላደረገን ለዛ ሁሉ ምስጋና ማስገባት ማለት ነው። ገና الله أكبر ብለን ይቺን ሱረቱል ፋቲሃ ስንቀራ አልሐምዱሊላህ ስንል እነዚህ ኒዕማዎችን በሙሉ ማስታወስ አለብን ማለት ነው። الظاهرة والباطنة ማስታወስ አለብን። دينية ودنيوية ማስታወስ አለብን። ስለዚህ አላህ سبحانه وتعالى በዚህ አይነት መልክ ለአላህ سبحانه وتعالى ምንድነው ምስጋና ማስገባት አለብን። بارك الله فيكم። طيب ከዛ በኋላ وفي طيب ይሰማል። وفي ضمنه أمر لعباده ከዛ አላህን ከማወደስ ሌላ ደግሞ የሚቆጠረው ምንድነው? أمر እያዘዘ ነው አላህ سبحانه وتعالى አልሐምዱሊላህ በሉ እኔን አመስግኑኝ እያለ ነው። وفي ضمنه ከዛው አንዱ የሚቆጠረው ምንድነው? أمر ትእዛዝ ውስጡ አለ አልሐምዱሊላህ በሉ ሲል ማለት ነው። أن يحمدوه አላህ سبحانه وتعالى እንድናመሰግነው አላህ سبحانه وتعالى እያዘዘን ነው። ለምንድን ነው ከተባለ فهو አላህ سبحانه وتعالى مستحق له وحده فهو አላህ سبحانه وتعالى ሙስተሒቅ ስለሆነ ነው። له ለዚህ ሐምድ ማለት ነው። وحده ለብቻው ማለት ነው። የሚንከባከብ የሚሰጥ ስለሆነ አላህ سبحانه وتعالى ለሱ ምስጋና ማስገባቱ ለአላህ سبحانه وتعالى استحقاق ያደርጋል ማለት ነው። طيب ከዛ በኋላ وهو رب العالمين ሲባል ምንድን ማለት ነው? وهو سبحانه وتعالى አላህ سبحانه وتعالى منشئ للخلق منشئ ማለት የጀመረ የፈጠረ አላህ የኛ ረብ ነው ስንል ከሚያካትቱት ነገሮች አንዱ المنشئ للخلق ኸልቅን ፍጡራትን ምን ያደረገ ነው? የኸለቀ አንደኛ በሉ المنشئ አንደኛ። ሌላስ القائم بأمورهم ሁለተኛ። القائم የሚቆም ማለት بأمورهم በሁኔታቸው ሁኔታቸው ሐለታቸው። القائم ማለት የሚንከባከብ የሚቆጣጠር ማለት ነው። بارك الله فيكم። የማንን بأمورهم የተባሉት እነማን ናቸው? هذه الضمير يرجع إلى من؟ بأمورهم تفضلوا ነቃ በሉ ኢንሻአላህ እየተኛችሁ ከሆነ بأمورهم የተባሉት እነማን ናቸው? بأمورهم ترجع إلى الخلق። أحسنتم ለመለሳችሁት ማለት ነው። ለኸልቆቹ አላህ ስብሓነሁ ወተዓላ ለፈጠረው ኸልቆች ሁኔታቸውን የሚንከባከብ ነው። ባረከላሁ ፊኩም። አልሙረቢ ሊጀሚዕ ኸልቂሂ አልሙረቢ የሚንከባከብ ሁኔታቸው የሚቆጣጠር ሊጀሚዕ ኸልቂሂ ቢነዕሚሂ በጸጋው ማለት ነው። ረብ እነዚህም በሙሉ ያጠቃልላል። እንዲሁም ደግሞ አሁን ስለ ኸልቆች እያወራን ነው። ኸልቅን አላህ የፈጠረው የሰው ልጆችን በሙሉና የሁሉንም ኸልቆችን በዚህ አይነት ሁኔታ የሚቆጣጠር አላህ ስብሓነሁ ወተዓላ ረብ ተብሎ አሁን እስካሁን ስለ ረብ እያወራን ነው። ጠይብ እንዲሁም ደግሞ ወሊአውሊያኢሂ የሱ አውሊያዎች የሱ ትክክለኛ ባሪያዎች ወዳጆች ምን ያደርጋቸዋል? ቢልኢማን ወልዐመል ሷሊሕ ቢልኢማን በኢማንና ወልዐመሉ ሷሊሕ መልካም ስራ መልካም ስራና በኢማን ምን ያደርጋቸዋል?
ዩረቢህም ይንከባከባቸዋል ማለት ነው። ትክክለኛ አማኝ ሆነ የአላህ ወዳጅ ከሆንክ ምን ያደርጋል አላህ ስብሓነሁ ወተዓላ? ኢማንህን እንዲጨምርልህ፣ ትክክለኛ ኢማን እንዲኖርህ፣ ወከዛሊከ ወልዐመሉ ሷሊሕ መልካም ስራ እንድትሰራ ማለት ነው። መልካም ስራ ለመስራት ደግሞ ሁለት ነገር ይወፍቃል አላህ ስብሓነሁ ወተዓላ። ምንድነው? ኢትባዕ ነቢያችንን መከተል፣ ወከዛሊከ ኢኽላስ። ሁለተኛ ምንድነው? ኢኽላስ ማለት ነው። ወልዐመሉ ሷሊሕ ኢኽላስ እንዲኖርህና ሙታባ እንዲኖርህ ምን ያደርጋል አላህ ስብሓነሁ ወተዓላ ይረዳሃል ማለት ነው። መታ መቼ የሚለው ጥያቄ ሊያሳስበን ይገባል። ወሊአውልያኢሂ ትክክለኛ የእሱ ባሪያ የሆኑት ለነሱ ማለት ነው። ባረከላሁ ፊኩም። ጠይብ፣ ከዛ አላህ ስብሓነሁ ወተዓላ ይቀጥልና አራሕማን ቅድም ተነጋግረናል። አራሕማን ባረከላሁ ፊኩም ዚ ረሕመቲል ዓማ አጠቃላይ የሆነ ራሕመተኛ የሆነ ጌታ አላህ ስብሓነሁ ወተዓላ አለዚ ያቺ ራሕማ ዓማ የሆነች ወሲዐት ረሕመቱሁ ያካበበች ማለት ነው። ባረከላሁ ፊኩም ጀሚዕ አልኸልቅ ሁሉንም ኸልቅን ምን ያደረገች ያካተተች ብለን ቅድምም አይተናል ማለት ነው። ከዛ አራሒም ቢልሙእሚኒን አማኞችን ምንድነው ለነሱ አዘኔታ ያለው ማለት ነው። ምን በማድረግ አንዱን ጥቀሱልኝ። ወደ ሶስት እንደዚህ ጠቅሻለሁ። አራሒም ስንል ለአማኞች ራህመተኛ የሆነ ጌታ ነው። ቢልሙእሚኒን ስንል በምን አይነት ሁኔታ? በምን አይነት ሁኔታ? አንዳንድ ሁኔታዎችን ጠቅሼ ነበረ። ለአማኞች ራህመተኛ ነው ስንል ምን ማለት ነው? ለምሳሌ ረሒም ስንል አንድ ብቻ ጥቀሱልን። ባረከላሁ ፊኩም። አንድ ጥቀሱልን ያ ጀማ አላችሁ? እሱን ካልመለሳችሁ እዚህ ላይ ነው የምናቆመው። ባረከላሁ ፊኩም። የዛሬውን ትምህርት ማለት ነው። ያው እኔም ለማቆም ነው፣ ጊዜው አልፏል። ሁለተኛው ክፍል በሚቀጥለው እናያለን። ጠይብ ረሒሙን ቢልሙእሚኒን ብለናል። ምን በማድረግ ወሁመ እስማኒ ሁለቱ ስሞች ናቸው። ሚን አስማኢላህ ከአላህ ስብሓነሁ ወተዓላ ስሞች አንዱ ናቸው ማለት ነው። አራሕማንና አራሒም። ባረከላሁ ፊኩም። ጠይብ በዚህ አይነት መንገድ አላህ ስብሓነሁ ወተዓላ አማኞች ኢኽላስ ሙታባ በመወፈቅ ሌላስ? ጠይብ ባረከላሁ ፊኩም ኸይር ኢንሻአላሁ ተዓላ። የቀረው ትንሽ ብዙ ስለሆነ የአንድ ደርስ የሚያክል ነው የቀረው። ሱረቱል ፋቲሃ ግማሹን ኢንሻአላሁ ተዓላ በሚቀጥለው ትምህርታችን እንመለከታለን። የዛሬው ትምህርት በዚህ ላይ እናጠናቅቃለን። ባረከላሁ ፊኩም ወጀዛኩሙላሁ ኸይረን። ጥያቄ ካላችሁ በውስጥ ጠይቁ። ሌሎች በዚህ በፌስቡክ የገባችሁ ትምህርቱ በመሰረቱ የሚሰጠው በምንድን ነው? በቴሌግራም እየተሰጠ ነው ያለው ትምህርቱ ኢንሻአላሁ ተዓላ። በዚህ አይነት ሁኔታ ነው ኢንሻአላሁ ተዓላ። ሰላም አለይኩም ወራህመቱላሂ ወበረካቱ።